ለማስተካከል ሕግ የማውጣት፣ ክትትልና ቁጥጥር የማድረግ ውክልናን መወጣት ነውና ከዚህ አንጻር እኛ የመጣ ነው ወደ ሰንበታን በአንበጣ የተጎዱ አካባቢዎችን ስናይ ቆይተናል። ሰሜን ወሎ ኦሮሞ ብሔረሰብ አስተዳደርና እዚሁም ደቡብ ወሎ ወረባቦ ወረዳ ላይ የአንበጣ መንጋ ተከስቶ ህዝባችን ምን ይመስላል፣ ምርቱ እንዴት ሆነ የሚለውን ሰብሉ በአንበጣ መንጋ ስለተበላበት እሱን ለማየት መጥተን በዛውም ደግሞ ምክር ቤቶቻችንን የማጠናከር ስራ ለመስራት ነው የመጣ ነውና ከዛ አንጻር የተለያዩ ምክር ቤቶችን እዚሁ ደቡብ ወሎ ውስጥ ስናይ ቆይተናል። ያው የእናንተን ወረዳ የመረጥነው በበጎ ጎኑ ነው። ጥሩ አፈጻጸም ካላቸው የዞን ወረዳዎች ኩታበርን መርጠናል እና ከዚህ አንጻር ከእናንተ ብዙ ልምድ እንቀስማለን ብለን እናስባለን። ሌሎች የቀበሌ ምክር ቤቶቻችን፣ የወረዳ ምክር ቤቶቻችን ያሉበት ደረጃ እናውቃለን። ግን እስኪ ደግሞ ከኩታበር እስኪ የምናገኘው ተሞክሮ ይኖረናል። ለቀጣይም ደግሞ ቢያስተካክሏቸው የምንላቸውን ነገሮች እኛም ግብረ መልስ ሰጥተን ከእናንተም ተምረን ለመምጣት ለመሄድ ነው እና ያሰብነው። ከዚህ አንጻር ያው እንደ ቀበሌ ምክር ቤት የእናንተ ቀበሌ 013 ተመርጣልናለች። ሌላም ቀበሌ እናያለን። ከእናንተ የምንወስዳቸው ነገሮች ይኖራሉ። እንግዲህ በዚህም ምክንያት ያው የተለያዩ የቼክሊስታችን አካል የሆኑ ነገሮች አሉ። መረጃዎችንም ልንጠይቃችሁ እንችላለን። ትሰጡናላችሁ ብለን እናስባለን። ከቋሚ ኮሚቴዎች ክትትልና ቁጥጥር አንጻር ምንም እንደተሰራ የተወሰኑ ነገሮች ቋሚ ኮሚቴ ሰብሳቢዎችም እዚሁ ስላላችሁ ከእናንተም የምንፈልገው ነገር ይኖረናል ማለት ነው።